ሰላም ጤና ይስጥልኝ ውድ የሀገር ልጅ ሚዲያ ቤተሰቦችና ተመልካቾች፣ በዛሬው ዝግጅቴ ስለ አንድ ምስጢራዊና አወዛጋቢ፣ ሕይወቱም በተለያየ ርዕዮተ ዓለም የተፈተነና በስልጣን ፍትጊያ ስለተሞላ ሰው ሕይወት ታሪክ እናያለን። ይህ ታሪካችንም የሚዳስሰው ስለ ኃይለኛው ሶሪያ ከባሽር አልአሳድ አገዛዝ ነፃ ስላወጣው ሀያት ተሕሪር አልሻም፣ ሕይወት ለሶሪያ ነፃነት የተሰኘውን አማጽያን ቡድን መሪ ስለሆነው አቡ ሙሐመድ አልጎላኒ እናያለን። እስከ ዝግጅቴ መጨረሻ እንድትከታተሉኝ በአክብሮት እየጋበዝኩ፣ ዘውትር እንደምታረጉት ቻናላችንን like፣ share እና subscribe ማድረግ እንዳይረሱ። አዲስ ቪዲዮ ሲለቀቅ እንዲደርሶት የደውል ምልክቶን ይጫኑ። አቡ ሙሐመድ አልጎላኒ ትክክለኛ ስሙ አህመድ ሁሴን አልሻር ሲሆን በ1982 እንደ አውሮፓውያን አቆጣጠር በደቡባዊ ሶሪያ በጎላን ኮረብታ አቅራቢያ በምትገኝ አልሸጀራ በምትባል ትንሽ ከተማ ተወለደ። ቤተሰቦቹም በእምነታቸው ጠንካራ የሱኒ ሙስሊም ሲሆኑ አልጎላኒ የልጅነት ሕይወቱንም ያሳለፈው በአምባገነናዊ የአሳድ ቤተሰብ አገዛዝ ዘመን ነበር። አልጎላኒ የመጀመሪያና የሁለተኛ ደረጃ ትምህርቱን እዛው በተወለደበት አልሸጀራ ከተማ የተማረ ሲሆን በትምህርቱም ከፍተኛ ውጤት በማምጣት የሕክምና ትምህርት ለመማር ደማስቆ ዩኒቨርሲቲ ገባ። ይሁን እንጂ በ2003 እንደ አውሮፓውያን አቆጣጠር አሜሪካ ኢራቅን ስትወር የህይወት አቅጣጫው በሚገርም ሁኔታ ተለወጠ። ይሄውም የውጪ ወረራን ለመዋጋት በአልቃይዳ ጂሃዲስቶች በተደረገው ጥሪ በመነሳሳት የሕክምና ትምህርቱን አቁሞ ከሶሪያ ድንበር አቋርጦ ወደ ኢራቅ በመግባት አልቃይዳን ተቀላቀለ። የአልጎላኒ የትጥቅ ትግል ተሳትፎም ሀ ብሎ የጀመረው ይሄኔ ነበር። አልጎላኒ ኢራቅ ገብቶ አልቃይዳን እንደተቀላቀለም በኢራቅ የአልቃይዳ መሪ የነበረው የአቡ ሙስአብ አልዘርቃዊ የቅርብ ሰው ሆነ። በሽምቅ ውጊያ እና በሽምቅ ተዋጊነት ከፍተኛ ልምድ በማግኘት በአልቃይዳ ውስጥ በፍጥነት የከፍተኛ አመራርነትን ደረጃን አገኘ። በ2006 እንደ አውሮፓውያን አቆጣጠር አቡ ሙስአብ አልዘርቃዊ በአሜሪካ የአየር ጥቃት ሲገደል አልጎላኒም በአሜሪካን ወታደሮች ተይዞ እዛው ኢራቅ ውስጥ በባዝራ ግዛት በሚገኘው በኃይለኛው ቡካ እስር ቤት ውስጥ ታሰረ። በዛ እስር ቤት እያለም የአልጎላኒ አመለካከት በእጅጉ እንደጎለበተና በእስር ቤት ያሳለፈው ጊዜም በሕይወቱ ላይ ትልቅ ለውጥ አምጥተዋል ብለው ወዳጆቹ ይናገራሉ። በዚህ በቡካ እስር ቤት ውስጥ በእስር ላይ እያለም ከሌሎች ጂሃዲስቶች ጋር በመገናኘት የበለጠ አቋምና አመለካከቱን አጠናከረ። ከእስር ሲፈታም ቀድሞ ወደ ነበረበት የኢራቅ አካባቢ ተመለሰ። ነገር ግን ብዙም ሳይቆይ እጣ ፋንታው ወደ ትውልድ አገሩ ሶሪያ መልሶ ወሰደው። በ2011 እንደ አውሮፓውያን አቆጣጠር የሶሪያ አመፅ ሲጀመር አልጎላኒ የጂሃዲስቶችን የትግል ስልት ወደ ትውልድ አገሩ ሶሪያ ለማምጣት እድል አገኘ። በሶሪያም የጀብሀት አልኑስራ የተባለ የአልቃይዳ ቅርንጫፍ በማቋቋም የአሳድን መንግስት መዋጋት ጀመረ። ይህ በአልጎላኒ የሚመራው የጀብሀት አልኑስር የተዋጊዎች ቡድንም በፍጥነት በእጅጉ መልካም ስነ ምግባር ካላቸውና ውጤታማ ከሆኑ አማጺ ቡድኖች መካከል አንዱ በመሆን ትልቅ ስምን ከሶሪያ ሕዝብ አገኘ። ለዚህም ምክንያቱ አቡ ሙሐመድ አልጎላኒ የተጠቀመው ስልት ነው። የህዝቡን ስነ ልቦናና ልብ በማሸነፍ፣ ታማኝነትን በማግኘት፣ በጦርነት ለተጎዱት ሰብአዊ እርዳታን በማቅረብና በእሱ ቁጥጥር ስር ባሉ አካባቢዎች የአካባቢ አስተዳደርን በማቋቋም በከፍተኛ ደረጃ ተሳክቶለታል። ይህ ስልትም ጀብሀት አልኑስራ በጦርነቱ ከተጎዱ ሶሪያውያን ጠንካራ የድጋፍ መሰረት እንዲያገኙ ረድቶታል። ነገር ግን የአልጎላኒ ፍላጎት የአሳድ መንግስትን ከመዋጋትም እጅግ የላቀ ነበር። በ2016 እንደ አውሮፓውያን አቆጣጠር አቡ ሙሐመድ አልጎላኒ አስገራሚና አወዛጋቢ እርምጃ ወሰደ። ይህም ጀብሀተ ኑስራ ከአልቃይዳ ጋር ያለውን ግንኙነት እንዳቋረጠና ቀድሞ ጀብሀተ ኑስራ ይባል የነበረው ስሙንም ጀብሀት ፈትሕ አልሻም በሚል ስያሜ መቀየሩን አስታወቀ። ይህ የአልጎላኒ ውሳኔ ደግሞ የቀድሞ የአልቃይዳ አማካሪዎቹንና አሰልጣኞቹን ጨምሮ በዓለም አቀፍ የጂሃዲስት ማህበረሰብ ውስጥ ብዙዎችን አስደንግጠዋል። አልጎላኒ ይህ እርምጃ በደንብ የታሰበበት ስልታዊ እርምጃ ነበር። ይህም ራሱንና የሚመራውን በአዲስ ስም ጀብሐት ፋቲሕ አልሻም ያለውን ቡድን ከአልቃይዳ በማራቅ ቡድኑንም እንደ ዓለም አቀፍ አሸባሪ ድርጅት ሳይሆን እንደ ህጋዊ የሶሪያ ተቃዋሚ ኃይል ለማሳየት አቅዶ ያደረገው ተግባር ነበር። ከዛ በኋላም በጊዜ ሂደት ይህን ጀብሀት ፈትሕ አልሻም የሚለውን ስም ወደ ሀያት ተሕሪር አልሻም፣ ሕይወት ለሶሪያ ነጻነት ወይም HTC ቀየረው። ይህም ቡድን ከኢድሊብ ግዛት ውስጥ ዋነኛው አማጺ ቡድን እንዲሆን አደረገው። አልጎላኒ ኢድሊብ ግዛት ውስጥ ስልጣኑን ሲያጠናክር በእሱ አመራር ላይም ትችት ከጊዜ ወደ ጊዜ ይደረግ ነበር። ተቺዎቹ እንደሚሉት ሀያት ተሕሪር አልሻም ተቃውሞን ያፍናል፣ ተቀናቃኝ አማጺም ቡድኖች ያጠቃል፣ እናም አምባገነናዊ አገዛዝን በመከተል ግዛቱንም ያስተዳድራል በማለት አልጎላኒና እሱ የሚመራውን ሀያት ተሕሪር አልሻም ይከሳሉ። በዓለም አቀፍ ደረጃ አቡ ሙሐመድ አልጎላኒ የተለያየ አስተያየት ያስተናገደ ግለሰብ በመሆን ረዥም ጊዜን አሳልፈዋል። በአንድ ወቅትም አሜሪካ በአሸባሪነት ፈርጃው የት እንደሚገኝ ለጠቆመ የ10 ሚሊዮን ዶላር ሽልማት አዘጋጅታ ነበር። በ2021 እንደ አውሮፓውያን አቆጣጠር አልጎላኒ ለአሜሪካ መልስ ለመስጠት በሚመስል ሁኔታ በሱ ላይ ብዙ ባልተለመደ አለባበስ ሱፍ ከነከረባት በመልበስ ዝንጥ ብሎ በቴሌቪዥን ቃለ መጠይቅ በመስጠት ተግባራዊ የኢድሊብ መሪ መሆኑን አስመስክረዋል። ለአሳድ ስልጣን ዋነኛ አደጋ መሆኑን ለዓለም አሳይተዋል። በአልጎላኒ አስተዳደር ስር በሰሜን ምዕራብ ሶሪያ የምትገኘው የኢድሊብ ግዛት ከሌላ አካባቢ ሸሽተው ለመጡ ሶሪያውያን መጠለያ ሆና አገልግላለች። በተለያየ ጊዜም ከሶሪያ መንግስትና ከአጋሮቹ ከሩሲያና ኢራን በአየርና በከባድ መሳሪያ ድብደባ ቢደረግባትም ተቋቁማ አልፋለች። ባሳለፍነው የፈረንጆቹ ወር መጨረሻም የአቡ ሙሐመድ አልጎላኒ ጦር ከኢድሊብ በመነሳት በ34 ኪሎ ሜትር ርቀት ላይ የምትገኘዋን የሶሪያ ሁለተኛ ከተማ አሌፖ ባሉ የአሳድ ወታደሮች ላይ ከፍተኛ ጥቃት በመፈጸም ከተማዋን ነፃ አወጡ። ከዛም ግስጋሴያቸውን በመቀጠል ሃማ የተሰኘችዋን ስትራቴጂያዊ ከተማ ከዛም ሆምስ የተባለች ከተማን ተቆጣጠሩ። ይህን የነበር ታዲያ በመላው ሶሪያ ያሉ አማጽያን ከየአቅጣጫው በባሽር አልአሳድ ሰራዊት ላይ ከዚህ በፊት አይቶት የማያውቀውን የእሳት ዝናብ የመሰለ ጥቃት በሁሉም አቅጣጫ በመፈጸም 11 ቀን በፈጀ ጦርነት ባሳለፍነው እሁድ December 8 2024 ባሽር አልአሳድን ተወልዶ ካደገበትና ከአባቱ ስልጣን ወርሶ ከነገሰበት በሶሪያ ዋና ከተማ ደማስቆ ከሚገኘው ቤተ መንግስት በማባረር ወዳጁና አጋዡ ወደ ነበረችው ሩሲያ ከነመላ ቤተሰቡ ያስኮበለለበት፣ አገራቸውንም ከባሽር አልአሳድ አምባገነናዊ አገዛዝ ነፃ ያወጡት። የአቡ ሙሐመድ አልጎላኒ በትክክለኛ ስሙ አሕመድ ሁሴን አልሻራ ታሪክ የለውጥ ፍላጎትና ውዝግብ የተሞላበት ነው። በደማስቆ ዩኒቨርሲቲ ከሕክምና ትምህርት በማቋረጥ ወደ ኢራቅ በመሄድ የአልቃይዳ አባል በመሆን ከዛም አልቃይዳን በመተው ወደ ሀገሩ ሶሪያ በመመለስ በሶሪያ ካሉ አማጽያን መካከል በጣም ኃይለኛውና ዋና ታጣቂ ቡድን የሆነው ሀያት ተሕሪር አልሻም መሪ እስከ መሆን ድረስ፣ አሁን ደግሞ አገሩን ሶሪያም የአንበሳውን ድርሻ በመውሰድ ከአሳድ አገዛዝ ነፃ በማውጣት የህይወት መስዋዕትነትን የከፈለ ጀግና ነው። ውድ ተመልካቾቼ፣ የዛሬን የሀገር ልጅ ሚዲያ ዝግጅት ስለተከታተላችሁ እናመሰግናለን። ይህ ታሪክ የሚስብ ሆኖ ካገኛችሁት like፣ share እና subscribe ማድረግ እንዳይረሱ። ሌሎች ያልተነገሩ አዳዲስ ታሪኮችን በሚቀጥለው ጊዜ ይዘን እንቀርባለን። ቸር ሰንብቱልን።